ተጫዋቾች ዝውውር አንጻር የተለያዩ መረጃዎችን ቶሎ ቶሎ የሚያወጡ ድረገጾችስ ላይ ምን አዳዲስ መረጃዎችን እያየን ነው የሚለውን ለመመልከት ጥረት እናደርጋለን። ፉትቦል ኢንሳይደር ላይ የሰፈረውን ሀሳብ ነው ቀዳሚ የምናደርገው። በዚህም መሰረት የአስቶን ቪላ አሰልጣኝ ሆኖ እየሰራ የሚገኘው የቀድሞ የሊቨርፑል አምበል ስቴቨን ጄራርድ ከሊቨርፑል የሚፈልገው አንድ ተጫዋች አለ። ይሄ ተጫዋችም ደግሞ ጆ ጎሜዥ ነው። ስለዚህ ጆ ጎሜዥን የአስቶን ቪላ ተጫዋችን ለማድረግ የቀድሞ ክለቡን ባለስልጣናት እያነጋገረ ይገኛል የሚል መረጃ ወጥቷል። ይሄ ተጫዋች በዘንድሮ የውድድር ዓመት ለሊቨርፑል ብዙም አገልግሎት እየሰጠ የሚገኝ ተጫዋች አይደለም። ያንን ከግምት ውስጥ በማስገባት ይመስለኛል ስቴቨን ጄራርድ እናንተ የማትጠቀሙበት ከሆነ እኔ ጋር መጥቶ ትልቅ ዋጋ ትልቅ አገልግሎትን ስለሚሰጥ የልጁን ፊርማ ፈልጋለሁ የሚል መረጃ የሰጣቸው ለሊቨርፑል ሰዎች ተብሏል። አርሰናል የሪያል ሶሴዳድ ተጫዋች የሆነውን ስዊድናዊውን የፊት መስመር ተጫዋች አሌክሳንደር አይዛክን የራሱ ለማድረግ ጥረት እያደረገ ይገኛል። የሊል ተጫዋች የሆነውን ካናዳዊውን የፊት መስመር ተጫዋች ጆናታን ዴቪድን የራሱ ለማድረግ እያነጋገረ ይገኛል። እንደዚሁም በኤቨርተን የምናውቀውን እንግሊዛዊውን የፊት መስመር ተጫዋች ዶሚኒክ ካልቨርት ሉዊንንም አርሰናል ለማስፈረም እየሞከረ ይገኛል። አይዛክን ማስፈረም የሚፈልግ ከሆነ አርሰናል የተጫዋቹን የውል ማፍረሻ ሂሳብ ማለትም 70 ሚሊዮን ፓውንድ deposit ማድረግ አለበት፣ መክፈል አለበት ተብሏልና አርሰናል ለእውነት ለአይዛክ 70 ሚሊዮን ፓውንድ ለመክፈል ይስማማሉ፣ ያንን ያደርጋሉ የሚለው በጣም ትልቅ ትልቅ ጥያቄ የሚሆን ይመስለኛል። ከደቂቃዎች በፊት ማርካ ላይ የወጣ አንድ መረጃ አለ። ይሄም የቦሩሲያ ዶርትሙንድና የኤርሊንግ ብራውት ሃላንድ ግንኙነት ወዴት ሊያመራ ይችል ይሆን የሚለውን የሚጠቁምና እሱን በተመለከተ በዝርዝር የሚያስረዳ ነው። ብዙዎቻችን እንደምናውቀው እንግዲህ ኤርሊንግ ብራውት ሃላንድ መጀመሪያ ከሬድቡል ሳልዝበርግ ቦሩሲያ ዶርትሙንድን ከመቀላቀሉም በፊት አውሮፓ ላይ አሉ የሚባሉ በጣም ትልልቅ ክለቦች በዚህ ተጫዋች ላይ ፍላጎት ነበራቸው። ልጁን ለማስፈረም፣ የልጁን አገልግሎት ለማግኘትና ለረጅም ጊዜ በእሱ ላይ የሚገነባ ስኬትን ለመፍጠር ፍላጎት ነበራቸው። ሪያል ማድሪድ፣ ባየር ሚዩኒክ፣ ማንቸስተር ዩናይትድ፣ ሊቨርፑል፣ ማንሲቲ እነዚህ ሁሉ የቦሩሲያ ዶርትሙንድ ተጫዋች ከመሆኑ በፊት ኤርሊንግ ብራውት ሃላንድን ሲያሳድዱ ነበር። በተለይ ማንቸስተር ዩናይትድ አሁን በስም ከጠራዋቸው ክለቦችም የበለጠና የቀደመ ተጫዋቹን የማስፈረም እድል ነበረው በሁለት ምክንያት። አንደኛው አሰልጣኙ ኦሌ ጉናር ሶልሻ ከተጫዋቹ ጋር በቅርብ የሚተዋወቁ መሆናቸው፣ ሁለተኛ ሰውየውም የእሱ ወኪል የሆኑትና ወላጅ አባቱም ጭምር የሆኑት ማንቸስተር ዩናይትድን እንዲቀላቀል ፍላጎት የነበራቸው መሆኑ ነው። ነገር ግን በማንቸስተር ዩናይትድ ቤት ውስጥ ካሉት ሰዎች ለምሳሌ ከነ ኤድ ውድዋርድ ይልቅ የኦሌ ጉናር ሶልሻ ፍላጎት ብቻ መስሎ ታየ። በኋላ እኮ ቦሩሲያ ዶርትሙንድን ሲቀላቀሉ ነው ይህንን የሚናገሩት። ስለዚህ በማንቸስተር ዩናይትድ እና በኤርሊንግ ብራውት ሃላንድ መካከል ስምምነት ላይ ሳይደረስ የቀረው ወይም ከነበሩት አማራጮች ውስጥ ቦሩሲያ ዶርትሙንድን የመረጥነው ቦሩሲያ ዶርትሙንድ እንደ ክለብ እንደ ቡድን በልጄ ላይ እምነት ነበረው ወይም የነበረው እምነትና ፍላጎት ከሌሎቹ ሁሉ ይበልጣል አሉ። ማንቸስተር ዩናይትድ ግን እንደ ቡድን የነበረው ፍላጎት ቀዝቀዝ ያለ ነው። አንድ ኦሌ ጉናር ሶልሻ ወይም አሰልጣኙ ብቻ ይህን ልጅ በተመለከተ የነበረውን ፍላጎት በግልጽና በአደባባይ ይናገራል። ስለዚህ ይበልጥ በምንፈለግበት፣ ይበልጥ እድል በምናገኝበት ክለብ ልጄ ቢጫወት ይሻላል ብለን ነው ቦሩሲያ ዶርትሙንድን እንዲቀላቀል ያደረግነው አሉ። ያንን በወቅቱ በደንብ አድርገን በዝርዝር አንስተናል። ከዛ ቀጥሎ ግን ተጫዋቹ ከቦሩሲያ ዶርትሙንድ ጋር ተስማምቶ የውድድር ዓመቱን ጀምሮ በመጀመሪያ ውድድር ዓመት ማለት ነው በጣም የሚገርም አገልግሎት መስጠት ጀመረ። ያንን አስገራሚ አገልግሎቱን ደግሞ በጣም ብዙዎች ወደዱት። ስለዚህ ያኔ ቦሩሲያ ዶርትሙንድን ትሸጠዋለህ እንዴ ማለት ጀመሩ እነ ማንቸስተር ዩናይትድም ሌሎቹም ፍላጎታቸውን የበለጠ አጠንክረው ቀረቡ። ያን ጊዜ ለተጫዋቹ ዝውውር ይጠራ የነበረው እስከ 165 ሚሊዮን ዩሮ አካባቢ ደረሰ። በጣም ውድ ነው ተባለ። ግን በቦሩሲያ ዶርትሙንድና በኤርሊንግ ብራውት ሃላንድ መካከል የደረሰው ስምምነት ለተወሰኑ ጊዜያቶች ከተጫወትክልኝ በኋላ ፈላጊዎችህ ያለኔ ፈቃድ አንተን እንዲወስዱ 70 ሚሊዮን ዩሮ አካባቢ የውል ማፍረሻ እናስቀምጣለን። አሁን ያ ጊዜ ደረሰ። የዘንድሮ የውድድር ዓመት ካበቃ በኋላ ቦሩሲያ ዶርትሙንድን ማስፈቀድ ሳያስፈልግ በቦሩሲያ ዶርትሙንድና በኤርሊንግ ብራውት ሃላንድ መካከል ቀደም ተብሎ በተደረሰ ስምምነት መነሻነት ተጫዋቹን መውሰድ ይችላሉ ማለት ነው።
ይሄንን በተመለከተ ይላል ማርካ ዛሬ በሚያወጣው መረጃ፣ የቦሩሲያ ዶርትሙንድ ባለስልጣናት ኤርሊንግ ብራውት ሃላንድ በትክክል ፍላጎቱ ምንድን ነው? ከእኛ ጋር የመቆየት ፍላጎት አለው ወይ? ካለው ምን ተነጋግረን፣ ምን ተስማምተን፣ ምን አድርገንለት የእኛ ሆኖ እንዲቆይ እናድርግ። የመውጣት ከሆነ ፍላጎቱ ደግሞ በሱ የመውጣት ሂደት ውስጥ እንዴት ጥቅማችንን እንጨምር የሚል ነገር ነው እንግዲህ እሱን ሊያናገሩት እየሞከሩ ነው የተባሉት። እና ምናልባት በሚቀጥለው ሳምንት ድረስ በቦሩሲያ ዶርትሙንድ እና በኤርሊንግ ብራውት ሃላንድ መካከል ስምምነት ላይ ይደረሳል ተብሎ እየተጠበቀ ነው ያለው። የ21 ዓመቱ ኤርሊንግ ብራውት ሃላንድም በዚህ ምክንያት ክረምት ላይ የቦሩሲያ ዶርትሙንድ ተጫዋች ሆኖ ሊቀጥል ይችላል፣ ወይም ሌሎቹ ፈላጊዎቹ የቦሩሲያ ዶርትሙንድን ሀሳብ አሸንፈው የተጫዋቹን አገልግሎት ማግኘት የሚችሉበትን እድል ሊፈጥሩ ይችላሉ ነው። ፓሪስ ሳን ዠርማን የሚያገለግለው የመሃል ሜዳው ተጫዋች ሆላንዳዊው ጆርጂኒዮ ዋይናልደምን በተመለከተ ደግሞ ፉትቦል ኢንሳይደር መረጃ ይዞ ወጥቷል። በፉትቦል ኢንሳይደር መረጃ መሰረት ፓሪስ ሳን ዠርማንና ዋይናልደም አብረው የሚቀጥሉበት እድል የለም። ከተጫዋቹ ጋር መለያየትን ያስባሉ። ይህንን የመለያየት ስራ ግን እንዴት እንስራው? አዋጭ በሆነ መንገድ፣ አዋጭ ለፓሪስ ሳን ዠርማን፣ አዋጭ ለራሱ ለተጫዋቹ ለጆርጂኒዮ ዋይናልደም እንዲሆን እንዴት እናድርገው ነው። አሁን ፈላጊ ሆነው የመጡ ክለቦች መካከል አንደኛው ኒውካስል ዩናይትድ ነው። ኒውካስል ዩናይትድን ለመቀላቀል ቢስማማ በአንድ በኩል ኒውካስል ለፒኤስጂ መክፈል አይቸግረውም፣ ገንዘብ ያላቸው ናቸው። በሁለተኛነት ደግሞ ፓሪስ ሳን ዠርማን ለዋይናልደም ይከፍል የነበረውን ሳምንታዊ ደሞዝ እየከፈለ መቀጠልም ለኒውካስል ዩናይትድ ከባድ አይደለም የሚሆነው። ስለዚህ ከገንዘብ አንጻር የዋይናልደምንም የፒኤስጂንም ፍላጎት መሙላት ይችላል ፓሪስ ሳን ዠርማን። ሌሎች እንዲህ ያለ financially የሁለቱንም የክለቡንም የተጫዋቹንም ፍላጎት እየሞሉ እየፈጸሙ መቀጠል የሚችሉ አማራጭ ክለቦች አሉ ስንል chance ኡ በጣም አነስተኛ ነው የሚሆነው። ስለዚህ የኒውካስል ተጫዋች የመሆን እድል አለው እንላለን ከዚህ ተነስተን። በሌላ አንጻር ደግሞ እንፈትሸው ያልን እንደሆነ ኒውካስል ዩናይትድን መቀላቀል ይፈልጋል ወይ ዋይናልደም ነው። የሊቨርፑል ተጫዋች ነበረ። ከዛ በኋላ የፓሪስ ሳን ዠርማን ተጫዋች ሆነ። በሊቨርፑል ቤት ውስጥ እንዴት ያሉ ተጫዋቾች አብረውት እንደነበሩና እንዴት የስኬት ጊዜን እንዳሳለፈ፣ በፓሪስ ሳን ዠርማን እነማን እንደሆኑ የቡድን ጓደኞቹና ምን ያህል ለስኬት ቅርብ እንደሆነ እናስታውስ። ስለዚህ ይህንን ካስታወስን በኋላ በመገንባት ላይ ያለ፣ ላለመውረድ በሚታገል ክለብ ውስጥ መጫወት ዋይናልደም አይፈልግም ነው። ኒውካስል ዩናይትድ ይፈልገዋል። ፓሪስ ሳን ዠርማን እንዲወጣ ይፈልጋል። እሱም ከፓሪስ ሳን ዠርማን የመልቀቅ ፍላጎት አለው። ነገር ግን ፒኤስጂ ለቆ የሚቀላቀለው ኒውካስል ባይሆን ደስ ይለዋል። ኒውካስል ዩናይትድ ለማስታወስ ያህል የዋይናልደም የቀድሞ ክለብም እንደነበረ እናስታውሳለን። በብዙ የእንግሊዝ ሚዲያዎች ደግሞ የተነገረ ሌላኛው ታሪክ ማንቸስተር ዩናይትድ እና ማርከስ ራሽፎርድ አዲስ ኮንትራትን መፈራረም በሚችሉበት ጉዳይ ላይ እየተመካከሩ መሆኑን የሚገልጽ መረጃ ወጥቷል። የልጁ ብቃት እንደሚፈለገው ያደገ progressive የሆነ ነው ወይ የሚለው በጣም ብዙዎቹን የሚያጠያይቅ ጉዳይ ነው። ነገር ግን ማንቸስተር ዩናይትድ ማርከስ ራሽፎርድን ማጣት አይፈልግም። አዲስ ኮንትራት እንዲፈርምለት ይፈልጋል። አዲሱ ኮንትራት ሲፈረም ግን በምን ስምምነት ይሁን የሚለውን ለመወሰን ሁለቱ አካላት ቁጭ ብለው መነጋገር ይጀምራሉ። ምናልባትም የዘንድሮ የውድድር ዓመት ከማብቃቱ በፊት ስምምነት ላይ ይደርሳሉ ተብሎ ይጠበቃል። የሮማው አሰልጣኝ ሆዜ ሞሪኒዮ ደግሞ በአንድ ነገር በጣም እርግጠኛ ነኝ፣ የአርሰናል ተጫዋች የሆነው ግራኒት ዣካ ሮማን እንደሚቀላቀል የሚል አስተያየትን ሰጥተዋል። ይሄ ለአርቴታና ለአርሰናል የሚስማማ ጥሩ የሚባል ወሬ ነው ወይ አላቅም፣ ግን ግራኒት ዣካን ሊያጣ ይችላል። አርሰናል ተጫዋቹ ለሮማ አሳልፎ ሊሰጥ የሚችልበት እድል አለ። ሆዜ ሞሪኒዮ ግን በዚህ ጉዳይ ላይ እርግጠኛ መሆናቸውን ዴይሊ ሜል እያስነበበ ይገኛል። ሌሎች ዝውውሮችን በተመለከተ ለምሳሌ አርሰናል የአንድ የዩናይትድ ስቴትስ ወይም የአሜሪካ ዜግነት ያለውን ግብ ጠባቂ ማት ተርነር ይባላል፣ 27 ዓመቱ ነው። ከሜጀር ሊግ ሶከር ለማስፈረም ስምምነት ላይ መድረሱን ይሄ መረጃ እንደዚሁ ወጥቷል። ይሄ ብቻ አይደለም። ባርሴሎና ደግሞ ከቦሩሲያ ዶርትሙንድ ቤልጂየማዊውን የቀኝ መስመር ተከላካይ ቶማስ ሙኒየርን ለማስፈረም ጥያቄ ማቅረቡንና ቦሩሲያ ዶርትሙንድም የባርሴሎናን ጥያቄ እያጤነው መሆኑን የሚገልጹ መረጃዎች ተሰምተዋል።